እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አቲካ ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። ክፍል 5። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ዑመርን ምን ገጠማቸው? አቲካ ረዲየላሁ አንሃ የሰኢድና ዑመር አልኸጣብ ሚስት ሁና ህይወት በጣም ተመችቷት ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሐቅ እየጠበቀች ለሰኢድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበረች። ሰኢድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖች ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሁና ትረዳቸው ነበር። ምንኛ ትዳር ነበር! ውብና ድንቅ ሴት ለታላቅ ሰው። ነገር ግን ይህ ያማረ ትዳር በድንገት ሳይታሰብ ሰኢድና ዑመርም ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ። እሮብ ቀን በዙልሂጃ ወር አሚር አልሙእሚኒን ሰኢድና ዑመር ኢብኑ ኸጣብ ሙስሊሞችን በመስጅደ ነበዊ የፈጅርን ሰላት እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆቹን ሰፍ እየሰነጠቀ ኢማሙ ሰኢድና ዑመር ጋር ይደርሳል። በሁለቱም በኩል ስለት ባለው ሳንጃ ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዑል አልመጁሲ እሳት ከሚገዙት አንዱ ነው። የማይሞከር ነገር ሞክሮ ተሳካለት። መፈጸም ያልነበረበትን ወንጀል ፈጸመ። ሰኢድና ዑመር እንደዚህ ክፉኛ ሲወጉ አንደኛው ከእምብርታቸው በታች የነበረው አደገኛ ሆኖ አንጀታቸው ይታይ ነበር። ሰኢድና ዑመር ዘወትር ከሰላታቸው በኋላ ሸሃዳን አላህ ስብሓነ ወተዓላን ሲጠይቁ ሲለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። አቡ ልዑል ማምለጫ አጥቶ የሰጋጆቹን ሰይፍ ሊወርድበት ሲል በዚያው ሰኢድና ዑመር በወጋበት ሳንጃ ሙእሚኖችን እየተማታ 13 ሰዎችን አቁስሎ ከዚያም ውስጥ ስድስቱ ይሞታሉ። ሰኢድና አብዱራህማን እብን አውፍ በሰይፋቸው አቡ ልዑልን አንድ ደህና ምስ ያሳረፉበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ ራሱን ወግቶ ነፍሱን ያጠፋል። ይህ ሁሉ ሲደርስ አቲካ ጉዷን አታውቅም። ወደ ሀቢባችን ሰኢድና ዑመር ስንመለስ ሰሃባዎች ከበዋቸው ልጃቸው አብዱላህ ኢብን ዑመር ራሳቸውን ደረቱ ላይ ደግፎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጧቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል። ይህን ጊዜ ሰሃባዎች ተደናግጠው ያያቸው ነበር። ሰኢድና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሁኜ በነበር ብለው ሰሃባዎችን በሙሉ አስለቀሱ። ሰኢድና ዑመር ረዲየላሁ አንሁ የልጃቸው አብደላ ኢብኑ ዑመር ደረት ላይ ተደግፈው ሰሃባዎች እንደዛ በንግግራቸው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህን ሳር ሁኜ በነበር እያሉ ሲያለቅሱ ሰሃባዎች ማልቀሳቸው ዑመር ይህን ያለ እኛ ምን እንላለን በማለት ነው። አሁን ሰኢድና ዑመር ልጃቸው አብደላ ኢብኑ ዑመር ኡሙል ሙእሚኒን አይሻ ዘንድ ልላክህ ይሉታል። እርሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ ከኔ ከዚች ሰዓት ጀምሮ ለእናንተ አሚር አይደለሁም፣ እርሷም የአሚር ትዕዛዝ ነው ብላ የምጠይቃትን ፈርታ እሽ ልትለኝ ትችላለችና፣ ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላት አሉ።
እዚህ ላይ ማወቅ ያለብን ነቢያችን አለይሂ ሰላቱ ወሰላም የተቀበሩት ይኖሩበት የነበረው አንድ ክፍል ቤታቸው ውስጥ ነው። ከዚያ ሰኢድና አቡበከር ካጠገባቸው ተቀበሩ። አሁን እዚያ ቤት ውስጥ የቀረው የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን ሰይዳ አይሻ ረዲየላሁ አንሃ ነው። ምክንያቱም እዚያ ቦታ ላይ የተቀበሩት አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም ሲሆኑ ሁለተኛው አባቷ አቡበከር ሲድቅ ናቸው። ሶስተኛውና የመጨረሻውን ቦታ ያስቀመጠችው ለራሷ ነበር። ሰኢዳ አይሻ ይህንን መልእክት ስትሰማ መልሷ ምን ይሆን? ዘወትር የተመኘችውን ቦታ አሳልፋ ትሰጥ ይሆን? ክፍል 6 ይቀጥላል። ይሄ ቪዲዮ ከተመቻችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።